በሳዑዲ አረቢያ የምትኖሩ እህት ወንድሞቻችን ኢቃማ ለምትፈልጉ ኢቃማ በእጃችን አለ፣ አናግሩን። አሰላሙ አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ፣ ዛሬ የመጣሁት በሳዑዲ አረቢያ ለምትኖሩ ለእህት ለወንድሞቼ ነው የመጣሁት። ይህንንም እንግዲህ በዚህ በሚዲያ ላይ ኢቃማ ማሰራት የሚፈልጉ እኔ ጋ ቤዛ አለ፣ እኔ ጋ ቤዛ አለ እያሉ ብዙ እህትና ወንድሞች በሚዲያ ላይ የሚሰብኩ አሉ። በተለይ በቲክቶክ መንደር ማለት ነው። እሺ እያሉ ግማሾች 15 ዓመት 10 ዓመት ተቀምጠው በየመን ሂደው ያሰቡትም ሳይሳካ ባህር እየቀለጡ ነው። እንደገናም ደግሞ ለምሳሌ 10,000 ኢቃማ ማሰሪያ ከሆነ 15,000፣ 5,000 ለራሳቸው ገቢ ትርፍ አድርገው በ15,000 ታመጡ በኋላ ከፊላቸውን እንኳን አያስተዋውቁም። እዚህ ከመጡ በኋላ ዘራፍ ይላሉ ማለት ነው። 6,000 5,000 ትርፍ ተያዙባቸው በኋላ ለምንድን ነው መሰላችሁ? እዚህ እነሱ ጋር እንዲያርፉ፣ በዛ ደግሞ ከ5,000 እና ከ6,000 ባሻገር የቤት ኪራይ እነሱ ጋር ተቀምጠው የቤት ኪራይ እንዲያግዟቸው እንዲያግዙን ብለው የሚሉ በምድር ላይ ያየሁትን ነው ማለት ነው የሚሉ ሰዎች አሉ። ከፊሎቻቸውን በደንብ ሳያስተዋውቋቸው ከከፊሎቻቸው ጋር እነዛ ተግባብተው ነው እና ቤዛ የገዙት። ኋላ መጨረሻ ላይ ከፊላቸውን በማግባባት ይቃመው እንዲበለቅ ይሄን ያህል ብር ከፍላ ክፋይ ይላትና ቢሻው ለራሱ ገቢ ያርገው ቢሻው ኢቃማ የሚሰራውን ሰውዬ ለራሱ ገቢ ያስደረጉት እያፈረሱባቸው ነው። ኢቃማውን እያበላሹባቸው ነው ማለት ነው። እና እናሰራለን እያሉ ሁላ ብዙ ሰዎች ብር እየበሉ እንዲሁ በከንቱ እያስቀሯቸው ነው። እዚህ ጋር አላህ ሱብሃነሁ ወተዓላ ነው ኢቃማ የሚጠቅመው። አዎ ይጠቅማል። አገር ሂዶ ያላስተካከሉትን አስተካክሎ ለመምጣት ቤተሰብ ለማየት ይጠቅማል። ያንን ቤተሰብ ሂዶ ለማየት ያንን ብቻ ሳይሆን ማስተዋል ያለብን መካከል የሚፈጠረውን ነገር ማስተዋል አለብን። ዝም ብለን በዘፈቀደ የምንሄደው ጉዳይ ዋጋ ያስከፍለናል። አልሐምዱሊላህ በረካ የሰራነውን በተለይ የመዳብ ቅመሞች ጀግና ሴቶች አሉ። ቤታችሁን የሰራችሁ፣ ልጃችሁ ወረት የያዛችሁ፣ እንዲሁም ደግሞ ቤት ባሰሩ ቦታ የገዛችሁ፣ አምና ሀቻምና የገዛችሁት ቦታ ያ ቢሸጥ የተወሰነ ጨምራችሁ ቤት ይገዛላችኋል። በዚህ መሰረት አብቃቅታችሁ አገራችሁ ብትገቡ ይሻላል እንጂ የማንም ዝም ብሎ ወጠጤ ጎረምሳ ሴትና ጎረምሳ ወንድ ኢቃማ እኔ ያሰራለሁኝ፣ እኔ ብዙ ሰው አለኝ እማቀው፣ ኢቃማ ከፊል አገናኝሻለሁኝ እያለ ለራሱ ጥቅም ኪሱን እየሞላ የራሱ አሩትን እየሞላ በት በእናንተ ይገኛል ማለት ነው። ብልጥ መሆን አለባችሁ። እዚህ ጋ አፍታል ተናገሩ በቂጥ ነው ይባላል። ዝም ብለን በዘፈቀደ ከሌ ጓደኛዬ ነው፣ ከሌ የኔን ማግኘት ነው እንጂ የኔን መውደቅ አይወድም፣ ውሸት ነው። ወላሂ ለአዚም ገንዘብ እኮ እህትና ወንድምን እያጋደለ ነው። ወንድምና እህትን እያጋደለ ነው። እናትን እኮ በገጀራ ቆርጦ እኮ እናቱ አረብ ሀገር ሰርታ ኢትዮጵያ ስትገባ እናቴ ያከበተችውን ገንዘብ እናቴ ለራሷ ታረግብኛለች እኮ ብሎ እናቱን በገጀራ ቆራርጦ እኮ ጉድጓድ የከተታት እኮ ልጅ አለ። አስባችሁታል? ገንዘብ እኮ እያስገደለ ነው። ራስ በራስን እንኳን ማለት ነው። እንኳን አይደለም ይሄ በሚዲያ ላይ ያገኛችሁት ወጠጤ ጓደኛው ማለት ነው። እነዚህ ወጠጤዎች ሌቦች ማለት ነው። እና ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ሰው አይከዳኝም፣ ሰው እንደዛ አያረጋኝም። ላወላ ሲኖርሽ ሁሉም ሰው ይጠጋሻል፣ ይቀርብሻል፣ ያው አብሮሽ ይቀብጣል። ስታጭ ግን ከሌለሽ የለሽ ሀቢብቲ። ስለዚህ ገንዘባችሁን 15,000 10,000 ዛሬ ምንዛሬው የት እና የት ነው? ሀያት ነው። ገና ኢቃማ አሰርቼ ገና ተዛ መጥቼ በባህር ሂጄ ኢቃማ አሰርቼ መጥቼ የሚባለውን ነገር ተውት። ልንገራችሁ የሚባለው ይሄ ተረት ነው። ራሳችንም የምንፈልገው ነው። ትርጉም የለውም። 10,000 እና 15,000 ሪያልሽን ኢትዮጵያ ላኪው ወይም ላኪና ቦታ ግዥበት፣ ይጠቅምሻል። እኔ ልምከርሽ፣ ይጠቅምሃል። እኔ ልንገርህ፣ ይሄ ወጠጤ የመንደር ወጠጤ ሰርቶ የማያልፍለት ወይም ሰርታ የማያልፍላት ዝም ብላ ሽሻዋን ስትመገምግና ሽሻውን ሲመገምግ እየዋለ በእንደኛ አይነት ምስኪኖች አረብ ቤት እጃችንን አቆርፍደን የምንሰራው በእኛ ተጠቃሚ እንዲሆኑ አትፍቀዱላችሁ። እዚህ ጋር ብልጥ መሆን አለባችሁ። ብልጥ ሁኑ፣ ብልጥ ሁኑ። እሷ መግቢያ ነው። እሷ ስራ አትሰራም። አረብ ቤት ሀማም እንደኛ አጥባ ብር መቁጠር አትችልም። ምንድነው የቃማ እናሰራለን ብላ ኢጃዛ ቤት ተዘፍዝፋ ወንድ ጋር እየታሸች ሀቢብቲ 5000 6000 ሪያል ቀላል አይደለም። ገባችሁ? አመት ትበላበታለች። ያው ቦርኮ አይደለች፣ አመት ይበላበታል። ቦርኮ አይደለ አገሬ ቤት ልስራ የለ ቦታ ልግዛ የለ ምን የለ። እንደነዚህ አይነት ወንዶች እና ሴቶች ስንት ጀግና ወንዶች አሉ። በነገራችን ላይ በአረብ ሀገር ግን ስንት ውሾች አሉ። ኢትዮጵያ ይህንን ላድርግ እንደዚህ ላድርግ የሚሉ የማይሉ ወንዶች አሉ፣ የማይሉ ሴቶች አሉ። ለምን እነሱ አላማቸው አልቆባቸዋል። እዚህ ወረቀት ኢቃማ ይዘዋል። በቃ ያንን ኢቃማውን ብቻ ይዞ ዘል ዘል ኢቃማዋን ይዛ ዘል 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 ባህር ለባህር መዝናኛ ለመዝናኛ ሳልባች። ይሄ ትርጉም የለው። ትርጉሙ ጠንክሮ ሰርቶ ራስን ቀይሮ ቤተሰብን ረድቶ ሰው ሆኖ መገኘት ነው። መስሎ ሳይሆን ሆኖ መገኘት። መምሰል ማለት ለምሳሌ ጂንስ ልብስ ሲለብሱ ጂንስ ለብሼ፣ እንትን leather ሲለብሱ leather ለብሼ ተመሳስዬ ማለት ነው። መሆን ማለት ደግሞ ሆኖ መገኘት በተግባር ማለት ነው። መመሳሰልና መሆን ይለያል። መሆን ማለት ማንኛውም ነገር በራሱ ተማምኖ ሆኖ የሚገኝ ማለት ነው። ያኛው leather ስለለበሰ leather አይለብስም፣ ጂንስ ስለለበሰ ጂንስ አይለብስም። ራሱን ሆኖ ራሱ ገጽታውን ሆኖ ይኖራል። ያ ደግሞ መመሳሰል የለመደና መመሳሰል የለመደች ለራሷም ጊዜዋን አቃጥላ ቦርኮ ሆና አላማዋ ጠፍቶባት የሰው አላማ ታጠፋለች፣ የሰው አላማ ያጠፋል። ስለዚህ ይቃማ አለ እያለ እዛ እሱ የሚቅረፈረፈውንና የምትቅረፈረፈውን አትስሙ። የሚያዋጣችሁ ዛሬ 15,000 ሪያል ቀላል አይደለም። 10,000 ሪያል ቀላል አይደለም። ወላሂ ለአዚም ማለት ነው። ሀገራችን ዛሬ የሳዑዲ አረቢያ 2000 ሪያል እኮ 73,000 ምናምን እኮ እየተመነዘረ ነው። አስባችኋታል? አንድ ዶክተር የማይበላው አንድ ዶክተር ነፍስ የሚገዛ ዶክተር የማይበላውን እኛ እየበላን ነው። ስለዚህ ብራችሁን ያዙ። የማንም ዲኔ መጠቀሚያ አትሁኑ፣ ብልጥ ሁኑ። ወላሂ ነው የምላችሁ። ገምና ሁኑ። ዝም ብላችሁ ዘፍዘፍ አይሰራም። ዘፍዘፍ ለማንም አይጠቅምም። ሀባይቢ ገንዘባችሁን ያዙ። ኢቃማ ብለው ለሚሏችሁ ጅላቸውን እዛ ያሙኙ፣ ከብቷቸውን ያሙኙ። እዚህ እነሱ ባለ ኢቃማ ሆነው ምን ሰሩ? እዚህ አስራ ምናምን ዓመት አስቆጥረው አገራቸው እንኳን ጥሩ ቤት ያልሰሩ ወለ ቦታ ቦታ እንኳን ያልቀነጠቡ አሉ። በቃ ብቻ እኔ ኢቃማ አለኝ፣ እኔ ኢቃማ አለኝ። ኢቃማውን ሲፈልግ ቀቅሎ ይብላው። እኛ ምን አገባን? እኛ አላህ ነው ኢቃማችን እየሰራን ነው፣ ራሳችንን እየቀየርን ነው። በራሳችን ተማምነን መስለን ሳይሆን ሆነን እየኖርን ነው። ስለዚህ እንደነዚህ አይነት ዲኔና ወበኔ አስመሳዮችን ሲስቋችሁ በሚዲያ ላይ እውነት እንዳይመስሏችሁ። ስትገናኙ ሌላ ናቸው፣ ገጽታቸው ሌላ ነው፣ ውስጣቸው ሌላ ነው፣ ወሬያቸው ሌላ ነው። ስትገናኙ ሌላ ነው። ምንም አትገጣጠሙ። ስለዚህ ገንዘባችሁን ያዙ። የሚያዋጣችሁ ገንዘባችሁ። ስትወያዩ ከሰው ጋር ሳይሆን ከራሳችሁ ጋር ምከሩ። እኔ ማነኝ? እኔ ምንድን ነኝ? ምን ላደርግ ነው አረብ ሀገር የመጣሁት? እስካሁን ምንድን ነው ቆይታዬ? አላማዬ ምንድን ነው ብለን ራሳችንን እንጠይቅ። የማንም ዝም ብሎ ዚቢዛንካ ደውሎ እሱ ላይ ደክሞ ላይሳነው እሷ ላይ ደክማ ላይሳናት የለፈለፈች ጊዜ አብረን ለፍላፊ መሆን የለብንም። እነሱ ለጥቅማቸው ነው። 5000፣ 6000፣ 7000 ሪያል ጥቅም ሊያገኙ ነው። እኛ ምንድን ነን? ለመበላት እኮ ነው እኛ የምንሮጠው። እነሱ እኛን ለመብላት እኛ ለመበላት ነው። እና ጥንቃቄ አድርጉላችኋል። አሰላሙ አለይኩም ረህመቱላሂ ወበረካቱ። የሁሉንም share አድርጉ። Share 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 share።